ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው ሰው እንደመሆኔ መጠን በህይወቴ የሰራኋቸው ስህተቶች አሉ፣ ያጠፋኋቸው ጥፋቶች አሉ፣ የወደቅኩባቸው ውድቀቶች አሉ። እነዛን ውድቀቶቼን እየነገርኳችሁ እናንተ መሳሳት የሌሉባችሁና ማድረግ የሌሉባችሁ በፍጹም በቻላችሁት አቅም አሁን የምነግራችሁን ነገሮች፣ እኔ በህይወቴ ላይ ያጋጠሙኝ አሁን የምነግራችሁ ስህተቶች፣ ውድቀቶች ብዬ የምነግራችሁን ነገሮች እናንተ እንዳትወድቁና እንዳትሳሳቱ፣ በተለይ እድሜያችሁ ከ14 በላይ ያላችሁ፣ 14፣ 15፣ 16፣ በተለይ ይሄ ወጣትነት የሚባለው የእድሜ ክልል ላይ የምትገኙ ወንዶችም ሴቶችም እስከ 25፣ እስከ 26፣ እስከ 27 ድረስ የምትገኙ ሰዎች more ይሄ ቪዲዮ እናንተን የሚመለከት ይመስለኛልና እኔ ፍሬዘር በህይወቴ ሰርቼ አድርጌያቸው ተሳስቼባቸው የተጎዳሁባቸውና ዋጋ የከፈልኩባቸውን ነገሮች ነው ዛሬ አንስቼ የምነግራችሁ። ያው በዚህ በ social media ላይ በዚህ ጊዜ ሁሉም ሰው በሚባል ደረጃ፣ ሁሉም ሰው ባይባልም ያው አብዛኛው ሰው ጥንካሬውን አይደለ፣ እኔ እኮ እንዲህ ነኝ፣ እኔ እኮ እንደዛ ነኝ፣ እኔ እንደዚህ ነኝ እያለ ያው ስለራሱ ጠንካራ ነገር ነው የሚያወራው። ጥሩ ነው። ያም ለሌሎች መማሪያ መንገድ መሆኑ ጥሩ ነው። አንዳንዴም ደግሞ በህይወታችን የወደቅናቸውን ያጠፋናቸውን ጥፋቶችም ተናግሮ ደግሞ ሌሎች እንዳይወድቁ ማድረግም ደግሞ ይህም ትልቅነት ነው። እንደ ወንድም ነው እዚህ ጋር ላወራችሁ የመጣሁትና በቻላችሁት አቅም እስከ መጨረሻው አዳምጡኝ። እኔ ፍሬዘር በዚች በኖርኩባት ጥቂት እድሜ ከተሳሳትኳቸው ስህተቶችና ዋጋ ካስከፈሉኝ ነገሮች መካከል የመጀመሪያው የጓደኛ ምርጫ ነው። የጓደኛ ምርጫ ብዬ ስነግራችሁ ወንድም ሴትም፣ ስለ ወንድ ጓደኛም ስለ ሴት ጓደኛም ነው እያወራችሁ ያለሁት። ምን ማለት ነው? የወንድ ጓደኞች ስመርጥ የነበረበት time አለ። ደግሞም የሴት ጓደኛ ስላችሁ መቼም ለ best friend ነት እንዳልሆነ ግልጽ ነው። ለእጮኝነት፣ ለትዳር፣ ለነገ የመረጥኩት አንዳንድ አመራረጦች ጤነኞች አልነበሩም እና እነዛን ስህተቶች ነው ዛሬ የምነግራችሁ። የመጀመሪያው ወጣቶች በፍጹም መሳሳት የሌለባችሁ በዚህ አሁን ባላችሁበት የእድሜ ክልል እንደው ከሆነ ገና ከሆናችሁና እንደዚህ አይነት ነገር ውስጥ ካልገባችሁ ራሳችሁ መጠበቅ ያለባችሁ የጓደኛ ምርጫ። ማን ነው አብሮክ ያለው? ማን ነው አብራሽ ያለችው? ምን አይነት ሴት ነች? ጓደኛሽ ምን አይነት ናት? ጓደኛህ ምን አይነት ነው? አዎ፣ አብዛኞቻችሁ አሁን ይሄን ነገር ሳወራ ምንድን ነው የምታወራው ምናምን ልትሉኝ ትችላላችሁ። ይገባኛል። ግን እያወራችሁ ያለሁት ዛሬ የምትመርጡት ጓደኛ፣ በተለይ ይሄ የወጣትነት እድሜ ላይ ባላችሁበት time 15፣ 16፣ 17 እያላችሁ እስከ 20፣ 21፣ 22 ምናምን ውስጥ እዚህ እድሜ ክልል ውስጥ የምትገኙ ወንዶችም ሴቶችም እባካችሁ ደጋግሜ ነው የምነግራችሁ፣ የነገ ህይወታችሁን ዛሬ ላይ ነው የምትሰሩት። ነገ ትዳር ዓለም አለ አይደል የሚጠብቃችሁ? ነገ ትልቅ ትሆናላችሁ፣ ታድጋላችሁ፣ የሆነ ኃላፊነቶችን መቀበል ትጀምራላችሁ። ግን ኃላፊነትን መቀበል በጀመራችሁበት ጊዜ ላይ እንዳታለቅሱና ዋጋ እንዳትከፍሉ ነው ዛሬ የምነግራችሁ። እኔ 14 እና ይሄ more 15 16 የሚባለው የእድሜ ክልል ላይ በገባሁበት ጊዜ እግዚአብሔር ይመስገን ብዙ ጥፋቶች ውስጥ አልገባሁም። ግን ያጠፋኋቸው ጥፋቶች አሉ። የመጀመሪያው ጓደኛ ስመርጥ ጤነኛ ጓደኞች አልመረጥኩም። አሁን በነገራችን ላይ ይሄን እዚህ ጋር social media ላይ መጥቼ ሳወራ ጓደኞቼን እየወቀስኳቸው አይደለም፣ የራሴ ጥፋት ነው። እነሱም መጥፎ ሆኖ እኔ ጥሩ ሆኜ አበላሽቶኛል እያልኩኝ አይደለም። በቃ ሁላችንም የምናልፍበት የህይወት መንገድ አለ፣ circle አለ። ስለዚህ ባለፍንበትና በገባንበት የህይወት መስመር ውስጥ የተሳሳትናቸውን ስህተቶች ነው የምነግራችሁ። ልክ ያኔ ወደ ጉርምስና ነው የሚባለው አይደል? ወደ ጉርምስናው የእድሜ ክልል ላይ የገባው በነበርኩባቸው time ኦች ላይ ብዙም ነገሮችን አላቅም። ማለት አላቅም ስላችሁ ተወልጄ ያደግኩት አዳማ ላይ፣ እሺ፣ ናዝሬት ከተማ 15 ቀበሌ ላይ። እንግዲህ ናዝሬት ከተማ 15 ቀበሌ ሲባል አብዛኞቻችሁ የምታውቁት ታውቁታላችሁ። አይምሯችሁ ላይ የሚመጣው በጣም የሚጸለይበት ከተማ አይደለም። ማለት አጋንንት እንዴት ብዬ ልንገራችሁ፣ ሰይጣን ራሱ የሚገረምበት ከተማ ነው። የሚያውቀው ያውቀዋል። እዛ ከተማ ውስጥ ነው ያደግኩት እና ምንም አላቅም ስላችሁ በቤተሰብ ዘንድ ተይዤ ስለነበረ፣ ግን ወደ ትምህርቱ ዓለም ስገባ ስቀላቀል ሰዎችን ማግኘት ስጀምር ግን የማይሆኑ ውሳኔዎችን መወሰን ጀመርኩ። ምን አይነት ውሳኔ? አንደኛ ያኔ እኔ ባለሁበት እድሜ ክልል እኔ የማውቅ ይመስለኛል። እኔ በለው እንደኔ አዋቂ የለም። በዛ እድሜ ክልል ላይ እንደኔ አዋቂ የለም ነው የምላችሁ። በቃ እኔ ሰዎች የሚሉኝ ነገር ጥሩ አይደለም የሚሉኝ ነገር በሙሉ ምናምን እነሱ ፋራ ናቸው፣ እኔ ደግሞ በቃ አራዳ ነኝ። እና ይሄ መጠጥ ሱስ፣ ይሄ መጠጥ መጠጣት፣ ማጨስ፣ መቃም፣ እርግጥ ነው ቅሜ አላቅም፣ አጭሼም አላቅም፣ ግን መጠጥ ሞክሬ አውቃለሁ። እኔ በቃ አይጠቅማችሁ፣ እውነት አይጠቅማችሁ። በዚህ እድሜ ክልል ላይ የምትጠጡ ወጣቶች ህይወት ይጠጣሻል፣ በኋላ ህይወት ይጠጣሃል ነው ማውራት። አሁን ዛሬ ጠጥተሽ የምታሳልፊው እድሜ ቅመህ፣ እኔ ይቅርታ አድርጉልኝ አሁን ስለምናገረው እየወቀስኳችሁ አይደለም፣ ይገባኛል፣ ፈልጋችሁት አይደለም። አንዳንዶቻችሁ እዚሁ አንዳንዶቻችሁ ብልግናችሁ ነው የሚያስገባችሁ። ይቅርታ አሁን ስለተጠቀምኩት ቃል ያው እንደ ወንድም እንደ ታላቅ ወንድም እየተቆጣሁ ላወራ፣ ብልግናችሁን ምንም አላጣችሁም፣ ምንም አልጎደለባችሁም። ይህንን ዓለም እድሜው በራሱ አዳዲስ ነገሮችን ማወቅ ስለሚፈልግ ትገቡበታላችሁ። ግን አትብከቷ እንዴ አትብከቱ፣ እዛ ውስጥ ውጡ። በቃ check አረጋችሁ ዞር በሉ። በከታችሁ እኮ አንዳንዶቻችሁ እንዴ ወንድሜ የለህም እኮ already ወድቀሃል ነው ማወራ፣ እርድና አይደለም። እኔ እንደ ወንድም ልምከራችሁ፣ ጥሉኝ። አንዳንዶቻችሁ ስትፈልጉ unfollow ም ይሄ ምንድን ነው የሚባለው unsubscribe ነው የሚባለው፣ እንደዛ የፈለጋችሁትን አድርጉት፣ ትፈልጉም ሪፖርት አድርጉ። ግን እንደ ወንድም ልቆጣ እኔ የነገ ህይወት ይበላሻል፣ የነገ ህይወትሽ ይበላሻል። እኔ የሰራሁትን ጥፋት እንዳሰሩ ምን አተረፍክ ፍሬዘር እለዋለሁ አንዳንዴ ለራሴ ምንም። አንዳንድ ጊዜ አሁን ላይ ለራሴ ምን አይነት principle አለ መሰላችሁ? የሆነ ውሎዬን ካሳለፍኩት በኋላ ማታ ላይ ዛሬ ምን ቁም ነገር ሰራህ ብዬ ለራሴ ጠይቀዋለሁ። ምን ሰራህ? ምን አከናወንክ? ውሎክ ምን ይመስል ነበር? ጥሩ ነበር ወይ? አትርፈህበታል ወይ? ወይስ ከስረሃል? ጊዜ ነው አይደለ? እዚህ ምድር ላይ እኮ እግዚአብሔር ወይም ደግሞ አላህ ከሚሰጣችሁ ትልቁ nature gift መካከል ጊዜ ነው። እርግጠኛ ሆኜ የምነግራችሁ ያለፉትን አሁን ከሰከንዶች በፊት የነበረውን ጊዜ ተመልሳችሁ አታገኙትም። ወደፊት ምናልባት ሌላ ሰኞ፣ ሌላ ማክሰኞ፣ ሌላ ሮብ፣ ሐሙስ፣ አርብ፣ ቅዳሜን ነው የምታገኙት እንጂ ያለፈውን ቅዳሜ ዕለቱን አታገኙትም። እርግጠኛ ሆኜ የምነግራችሁ። ስለዚህ እኔ በዛ ሰዓት የማይሆን ነገር ውስጥ ልገባ ነበር እኮ ነው የማወራችሁ። መጠጡ እርድና ይመስለኝ ነበረ እና በቃ ለመሞከር ምናምን ገፋፋ ነበረ፣ ግን ጥሩ አልነበረም። ከዛ ግን እግዚአብሔር ሲረዳኝ ተውኩት። Deep ነገር ውስጥም አልገባውም። ግን please deep ነገር ውስጥ ያላችሁ ሰዎች፣ ሱስ ውስጥ በተለይ ሱስ ውስጥ ያላችሁ ሰዎች ወንዶችም ሆናችሁ ሴቶች እባካችሁ አዳምጡኝ። አይጠቅምህም አይጠቅምሽም ነው እያወራሁሽ ያለሁት። በተለይ እድሜያችሁ ከ14 15 እያላችሁ እረዳችኋለሁ። እኔ እንደ ወንድም እረዳችኋለሁ። ይሄ እድሜ አዳዲስ ነገር ማየት የምትፈልጉበት እድሜ እንደሆነ ይገባኛል፣ እረዳችኋለሁ። ግን አይጠቅማችሁም። Please እኔ እንዴት ብዬ ልንገራችሁ? Financially ትጎዳላችሁ። የምታወጡትን ገንዘብ አስቡት። ለመጠጣት ብለህ፣ ለመቃም ብለህ፣ ለማጨስ ብለህ የምታወጣውን እባካችሁ የሚመለከታችሁ ሰዎች ይህንን ቪዲዮ እየሰማችሁት እንደሆነ ተስፋ አደርጋለሁ። እኔ ወንድማችሁ ነኝ፣ እየመከርኳችሁ ነው። Please አሁን ላይ የለው ምንም ነገር ውስጥ የለውም። እኔ ሱስ የሚባል ነገር መቃም፣ መጠጣት፣ ማጨስ ምናምን ምንም ከዛ ነገር ነፃ ሆኜ ነው እኔ እያወራኋችሁ ያለሁት። ስለዚህ please እባካችሁ እርድና አይደለም፣ ይገባኛል። ምርቃና ልትለኝ ትችላለህ፣ ስትቅም ኃይል ታገኛለህ ልትለኝ ትችላለህ። በተለይ ዩኒቨርሲቲ ዓለም ላይ ያላችሁ፣ ግቢ ዓለም ላይ ያላችሁ ወጣቶች እኔ ወይኔ እንደው ባገኘኋችሁ አንዳንዶቻችሁ ጀርባ ጀርባችሁን ነበር በቀበቶ መለብለብ። ኧረ ተው፣ ቤተሰብ ተማር ብሎ ልኮ፣ ቤተሰብ ተማሪ ብሎ ልኮሽ አንቺ የማይሆን life ውስጥ እኮ ነው ያለሽው እህቴ፣ የማይሆን life ውስጥ እኮ ነው ያለኸው brother። አይጠቅምህም፣ ተው ተይ። አንዳንድ ጉዳዮችን ተውት፣ አይጠቅሟችሁም። እንዴ እኔ እሺ ወንዶች አረ እሺ ይሁን ትክክል ነው እያልኩ አይደለም። ሴቷ ምን ሆነሽ ነው? ምን ሆነሽ ነው የምትቅሚው? ምን ሆነሽ ነው የምታጨሽው? ምን ሆነሽ ነው የምትጠጪው? ጤነኛ አይደለሽም። እንደዚህ ያምሻል አንቺ እንዴ። አንዳንዶቻችሁ እኮ እናትሽ እኮ እንጀራ ጋግራ ነው የምታኖርሽ፣ ወገቧ እስኪንቀጠቀጥ ሰርታ፣ አባትሽ ላቡን ጠብ አድርጎ የሰው ፊት እየገረፈው ገንዘቡን እያመጣ ለአንቺ ይከሰክሳል። አንቺ እዛ ሄደሽ ትልከሰከሻለሽ። እኔ ይቅርታ እሺ፣ ያናደኛል አንዳንዴ። በቃ እኔነት ስለሚሰማኝ ነው እዚህ ጋር እየጮህኩ ያለሁት። ምን ሆናችኋል? በቃ ይሄ ነው ላንቺ እርድና፣ ይሄ ነው life፣ ይሄ ነው ላንተ ወንድሜ መደበቅ ይሄ ነው። ግቢ ተብለሽ ዩኒቨርሲቲ ብለሽ ሄደሽ ኮሌጅ ብለሽ አስፍተሽ ትቅሚያለሽ፣ class ይዘሽ ትቅሚያለሽ። ወይ ምን ባረጋችሁ እንደሚሻላችሁ እኔ አዝናለሁ፣ እውነት አዝናለሁ።
ይገባሻል ግና ስለምን እያወራሁ እንደሆነ? ሴት ነሽ፣ የተፈጠርሽበት ራሱን የቻለ ዓላማ አለሽ። እናት ለመሆን ተፈጥረሻል። ረዳት ለመሆን ተፈጥረሻል። አጋዥ፣ አንተም አባወራ ለመሆን ነው የተፈጠርከው ወዳጄ። ይኸውላችሁ እማቃቸው በጣም ብዙ ሰዎች አሉ። ዛሬ ላይ ተመክረው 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 አልሰማ ብለው ህይወት ጢባ ጢቢ የሚጫወትባቸው ሴቶችም ወንዶችም አሉ። Physically ትጎጃለሽ ነው ማወራሽ እኮ፣ ሱስ ይጎዳሻል። ሰውነትሽ ነው ምጥጥ የሚለው፣ ትደርቂያለሽ። ይቅርታዬን ስለምጠቀሙ ቃል ትሸቻለሽ። በሌላ አማርኛ spirituality ዓለምሽ ይጎዳል። ይሄ መንፈሳዊ ዓለምሽ ከፈጣሪሽ ጋር ካለሽ ነገር ያራርቅሻል። ተይ እባክሽ ተይ ተይ ስሚ። Financially ትጎጃለሽ። ነገ ማህበረሰብ ማህበራዊ ኑሮ ላይ ትጎጃለሽ። Social life ሽ ይመታል። እምነት የሚባለው ነገር ፈጽሞ ሰው ላንቺ አይኖረውም፣ ፍላጎት አይኖረውም። አረ ተይ ተይ እህቴ ተይ። ታውቁታላችሁ ስለማን እያወሩ፣ አብዛኞቻችሁ ታውቁታላችሁ ስለምን እየተናገርኩ እንደሆነ። እየተገናኛችሁ የምትጫጫሱ ሰዎች ወንዶችም ሴቶችም እባክህ አንዳንድ ይቅርታ እዚህ ጋር ስለምጠቀመው ቃል ባለጌ ወንዶች አላችሁ፣ ሴቶችን እየወሰዳችሁ የምታንዘላዝሉ። ተው ተው ነው ማወራ፣ ታለቅሳለህ። ተው፣ ልጅቷ ልትማር ነው የተላከችው። አንቺም ልትማር ነው የተላክሽው። ተይ ተይ ነው እያወራሁሽ ያለሁት። አትርመጥመጪ፣ ተይ። እኔ ደጋግሜ እየጮኩ ነው ያለሁት። በኋላ እርዳኝ እንዳትይ መተሽ። በጣም ብዙ ማቃችሁ ከዚህ ውስጥ እንዴት ልውጣ፣ እንዴት እንትን ልበል፣ ለምን ገባሽ? ትጀመር መጀመሪያ ምን ልትሰሪ ሄድሽ እዛ? ምን ልታረጊ ሄድሽ አንቺ? እርድና መስሎሽ ነው? ተይ ተመለሽ፣ ነይ። በምን አይነት መንገድ በነገራችሁ እንደምትሰሙኝ አላውቅም። እሺ ይቅር፣ ከሱስ ዓለም ውጡ። በቃ በአጭር አማርኛ እንዴት እንውጣ? ውጪያ እንዴት ገባሽ? ሲጀመር መጀመሪያ እንዴት ገባ? ዞር በል። ጓደኛሽን ማናት? ጓደኛህ ማን ነው? የት ነው እንሂድ የሚልክ? የት ነው እንሂድ የምትልሽ? የት ነው እንሂድ የሚልሽስ? Even if ፍቅረኛሽ ራሱ ይሄ ጮኛ፣ ያው ጮኛ ነው የሚባለው፣ ግን ጓደኛ ብላችሁ የምትይዙት ይሄ ፍቅረኛ ምናምን ብላ ያለ እድሜያችሁ የምትይዙ ሰዎች ምንድነው የሚያወራሽ ነው ጥያቄው። ምንድነው የምታወራክ? የት ነው ጊዜ እናሳልፍ የሚልሽ? እውነት እንድጠነክሪ፣ ነገ ህልም እንዲኖርሽ፣ እናት እንድትሆኚ ምናምን ነው የሚያበረታታሽ? መንፈሳዊ እንድትሆኚ ነው ወይስ የማይሆን ስፍራ እንድትሆኚ እንድትልከሰከሱ? አዎ አንዳንዶች እንደዚህ ነው የሚያውቁት። እንደዚህ ናቸው አብዛኞቹ አንዳንዶቹ። አረ ተው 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 ተው፣ የነገ ህይወታችሁ ተው። ታለቅሻለሽ። ተይ እህቴ ተይ። እንደ ወንድም እዚህ ጋር እየጮኩ ነው ያለው። ተይ እያልኩሽ ነው። እማትሰሚኝ ከሆነ ታገኘዋለሽ። ተይ ግን ወደ ሁለተኛው ሐሳብ እንለፍ። ሁለተኛ በህይወቴ የተሳሳትኩት ስህተት ምክር አለመስማት። ከኔ ቀድመው ያሉ በህይወት ቀድመው የተሻሉ experience ያላቸው ሰዎች አልፈው የመከሩኝን ነገር በሰዓቱ አልሰማውም። እኔ ዋጋ ከፍለሃል? አዎ በጣም ዋጋ ከፍያለሁ፣ ከምታስቡት በላይ። አቤት የከፈልኩት ዋጋ! ምን ያልተጎዳሁት ነገር አለ? እና ስሟ ታዲያ ምክር የሚነግራችሁን ሰው ስሙ። ያለፈ ሰው በእርግጥ ያው መካሪ ያሳጣችሁ ነው የሚባለው አይደል? የሚመክሯችሁን ሰዎች respect አድርጉ ባካችሁ ወዳጆች። የኛ ሀገር ሰው አይወድም። ኢትዮጵያዊ ግን አንዳንዴ ግን እኔ እኮ ያበሽቀኛል። ፈረንጅ እኮ እንኳን አይደለም መክረኸው መንገድ ለጠቆምኮች ነገር በዚህ ጋር ነው ካልኩ እኮ እንዴት እንደሚያበረታታክ እንዴት እንደሚያከብርህ። እኛ ሀገር እንዲህ ላብህ እስኪንጠፈጠፍ መክረኸው ምራቅህ እስኪደርቅ አውርተህ እስኪደክም ለፍልፈህለት አውርት መክረሃት መክረሹ አይሰማሽም። Okay እየተወራ ራሱ አንዳንዱ mood ምን አይገባውም። እኛ ለራሳችን mood ላይ ነው ያለነው። ምንድን ነው የሚለው? አረ mood ላይ ነሽ፣ mood ላይ ነህ። አዎ mood ላይ ነህ፣ mood ላይ ነሽ። አዎ ከዛ ህይወት mood ይዝብሻል። ከዛ mood ይዝብሃል ህይወት። ቁጭ ብለህ ድድን ስታሰጣ ትቀመጣለህ። አንቺም season out ያደርግብሻል። እኔ አንዳንድ ሴቶች ግን ውበት የማይጠፋ ይመስላችኋል እንዴ? ደም ግባ ምንድነው የያዛችሁት የተሸከማችሁት ነገር I know እናውቃለን። በጣም ብዙ ወንዶች በእንደዚህ አይነት ነገር እንደሚሳቡ የታወቀ ነው። በሴት ልጅ ውበት የማይሳብ ወንድ የለም። የትኛውም ወንድ ይሳባል። ይሄ በቃ nature ኡ ነው። ግን እድሜ ልክሽን ከአንቺ ጋር የሚቆይ ይመስልሻል እንዴ? ከላይሽ ላይ ተጣብቆ የሆነ ቀን የማይረግፍ ይመስልሻል? የሆነ ቀን የማይደበዝዝ ይመስልሻል? አንድ እውነት፣ መራር እውነት ልንገራችሁ ሴቶች፣ ያው ባይመቻችሁም ልንገራችሁ፣ የያዝሽው ውበት ምናልባት ተፈላጊ እንድትሆኝ ሊያደርግሽ የሚችለው maybe የሆነ የእድሜ ክልል አለው። 17፣ 18፣ 19 እያልሽ ከፍ እያልሽ እስከ 20 ምናምን። ከዛ በኋላ ያው ይሄን ስናገር አትፈለጉም፣ ሌሎቻችሁ 30 ውስጥ ያላችሁ፣ 40ዎች ያላችሁ ውስጥ የ40ዎች ውስጥ ያላችሁ አትፈለጉም እያልኩ አይደለም። በቃ ግልጹን ስነግራችሁ የምትፈለጉበት የእድሜ ክልል አለ ራሱን የቻለ shine የምታረጊበት። ከዛ ምክር ሳትሰሚ ቀርተሽ እንደፈለግሽ እየበላሽ እየጠጣሽ እየጨፈርሽ፣ ይቅርታ እኔ ይሄን ቃል ባልለው ይሻለኛል፣ አልጠቀመውም። ለማ ኧረ ይቅር ይቅር ይቅር፣ ከማይሆን ሰው ጋር እየሆንሽ የምታሳልፊው ጊዜ እመኚ፣ የሆነ ጊዜ ማንም አንቺን check የማያደርግበት ጊዜ ይመጣል። ማንም የዛ ሰዓት ማን እንደሚውጥሽ ይታያል። አታይም ታዲያ ምክር አትሰሚ? ምክር ስሟ፣ ምክር ስሙ። እኔ በዚህ ሰዓት ልንገራችሁ የሚመክረኝን ሰው እንዴት እንደምወደው በህይወቴ። ኧረ እንደው ምከሩኝ እናንተ ራሱ ካገኛችሁ መንገድ ላይ ራሱ ፍሬ እንደዚህ እንደዚህ ብላችሁ ህይወት መስመርን ብታሳዩኝ አሁን እኔ እንኳን ባለሁበት ሰዓት ምክርን እሰማለሁ። ከትንሽ ነው የማወራችሁ፣ በእድሜ ከሚያንሰኝ ሁሉ ስለ እኔ ህይወት ግድ ብሎት ፍሬ ይሄ ነገር እኮ እንዲህ እንዲህ ብሎ ካወራኝ ወይኔ እንዴት እንደምወደው እንዴት እንደማከብረው ያለ ሰው ምክር ስሚ። ሁለተኛው በህይወቴ ያጠፋሁት ጥፋት በጊዜ የተወሰነች ጊዜ ምክር አልሰማሁም። ያ ደግሞ ያልሰማሁት ምክር ደግሞ ዋጋ አስከፍሎኛል። የሰማኋቸው ምክሮች ደግሞ ከብዙ ነገሮች አትርፈውኛል፣ ጠቅመውኛል። ስለዚህ ምክር ስሙ። አዎ በዚህ ሰዓት በእርግጥ ከሚመክር ይልቅ የማይሆን life ውስጥ እንድትገቡ የሚያደርግ የሚያበረታታ ነው የሚበዛው። እንግዲህ ምክር የሚሰማ ካለ አዳምጪ፣ ምክር ስሚ፣ እንዳትሳሳቱ ይህን ስህተት። ሶስተኛ በፍጹም መሳሳት የሌለባችሁ፣ እኔ ፍሬዘር የተሳሳትኩት፣ ለውሳኔ አትቸኩሉ። ስትወስኑ ምንም ነገር ላይ ነው የማወራችሁ። ምንም ነገር ስትወስኑ ለውሳኔ አትቸኩሉ፣ ተረጋጉ። ትደርሱበታላችሁ። ብዙ ነገሮች ላይ ተናዳችሁ ተበሳጭታችሁ በብስጭት ምናምን ያለ እውቀትም አትወስኑ። መናደድ መበሳጨት ብቻ አይደለም፣ እውቀት የተሞላበት ይሁን ውሳኔዎቻችሁ ራሱ። ያለ እውቀት ሆናችሁ የምትወስኗቸው ውሳኔዎች ነገ ዋጋ ያስከፍሏችኋል። ስለዚህ የምትወስኗቸው ውሳኔዎች ላይ ተረጋጉ፣ ቆም በሉ። ይሄ ነገር ይጎዳኛል፣ ይጠቅመኛል፣ ይበጀኛል፣ አይበጀኝም የሚለውን ነገር እንትን ብላችሁ እንጂ ስሜታዊ ብቻ እየሆናችሁ በስሜት ብቻ አትነዱ። አንዳንዶች በስሜት ነው የሚነዱት። ስሜታዊ አትሁኑ። ውሳኔ ላይ አትቸኩሉ። ወደ አራተኛው እናልፋለን። አራተኛውና የመጨረሻው፣ ይህን ከመናገሬ በፊት ግን ይሄ ቪዲዮ ከተመቻችሁ ለብዙዎች እንዲደርስ፣ እንደው ምናልባት ብዙዎች ጋር ደርሶ መመከር የሚችሉበት መንገድ ካለ እንዲደርስ like ብታደርጉልኝ ደስ ይለኛል፣ ከፍ እንዲያደርገው ማለት ነው። አራተኛውና የመጨረሻው በዙሪያችሁ የሚገኙ የኔ የምትሏቸው ሰዎች፣ እግዚአብሔር ወይም ደግሞ አላህ የሰጣችሁ የኔ የምትሏቸው ሰዎች ዋጋ ይግባችሁ። አንዳንድ ሰው የሰው ዋጋ አይገባውም። ካጣችኋቸው በኋላ እንዳትቆጩ ነው እየነገርኳችሁ ያለሁት። Lose እንዳታረጉ ብዙ ነገር እባካችሁ። ካጣችኋቸው በኋላ በኋላ ይቆጫችኋል። ስለዚህ በቃ አሁን አጠቃላይ የነገርኳችሁ የሚመክሯችሁ ሰዎች ሊሆኑ ይችላሉ፣ የምትወዷቸው ሰዎች ሊሆኑ ይችላሉ፣ የሚወዷችሁ ሰዎች ሊሆኑ ይችላሉ። በጊዜው በእናንተ ህይወት ውስጥ በእነሱ ህይወት ውስጥ ቦታ የሰጧችሁ ሰዎች፣ ያከበሯችሁ ሰዎች፣ ያፈቀሯችሁ ሰዎች ሊሆኑ ይችላሉ። ስለእናንተ ግድ የሚላቸው ሰዎች ሊሆኑ ይችላሉ። ዋጋቸው ይግባችሁ። ያጣችኋቸው ቀን ይቆጫችኋል። እኔ ያጣኋቸው ሰዎች ስላሉ ይቆጨኛል። እንዳትቆጩ ነው እየነገርኳችሁ ያለሁት። አጠገባችሁ ያሉ የኔ የምትሏቸው ሰዎች በእናንተ ህይወት ላይ ግድ የሚላቸው፣ የሚመክሯችሁ፣ የሚገስጿችሁ፣ ጥሩ ደረጃ ላይ እንድትደርሱ የሚያበረታቷችሁ፣ አቅም የሚሆናችሁ፣ support የሚያደርጓችሁ፣ ስለእናንተ መልካም የሚሰማቸውን ሰዎች በቻላችሁት አቅም እንዳታስቀይሟቸው።
ግድ የላችሁም። አንዳንዱ እኔ ለሰው ምን አገባኝ፣ ለሰው ደንታ የለኝም ምናምን። ኧረ ተው ተው፣ ሰው ይጠቅማችኋል። ምን ቀን ላይ እንደሚጠቅማችሁ አታውቁም። ስለዚህ አብረዋችሁ ያሉ ሰዎች ዋጋ ይግባችሁ። በቻላችሁት አቅም lose እንዳታረጓቸው። በኋላ የሄዱ ቀን ወይ ደግሞ ያጣችኋቸው ቀን ይሄ የማትወጡት ጸጸት ውስጥ ነው የምትወድቁት። Please, you have to be take care። በጣም ተጠንቀቁ። እሺ፣ ስለምወዳችሁ ነው የነገርኳችሁ ያለሁት። ስለዚህ እነዚህን አራት ነገሮች አስተካክሉ። ወዳችኋለሁ። ከተመቻችሁ ይህን ቪዲዮ like አድርጉ። አዳዲስ የመጣችሁ ሰዎች subscribe በማድረግ እንደዚህ የሚጠቅም ሀሳቦችን ከኔ ጋር እንነጋገራለን። Subscribe በማድረግ ቤተሰብ መሆን እንችላለን። በሌላ ተመሳሳይ ቪዲዮ እስከምንገናኝ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔን በግል ማናገር የምትፈልጉ ሰዎች description ላይ ስልክ ቁጥሬን አስቀምጥላችኋለሁ። እየመጣችሁ በቴሌግራም ላይ ታወሩኝ ትችላላችሁ። ዋትሳፕ ላይ ተደውሉልኝ ታገኙኛላችሁ። ብትደውሉልኝ more ቴሌግራም ላይ active ስለምሆነው ቀጥታም የደወላችሁ ልታገኙ ትችላላችሁ። ወዳችኋለሁ። መልካም ጊዜ።